ደግሞ እንዴት አባሽ ነው ያማረብሽ!
ሰይጣን ነው የመሰለችው። ጸጉሯ ደግሞ እንዴት አባቱ ነው የሚያምረው! በእናትሽ።
ያ ሰውዬ እኮ ነው በላሽ አንገቴን አንቆ ያሰራኝ።
ያ ሰው ያመረሩ እንዴ?
ወይ ሞኞ፣ አግብተሽ ብትገላገይ ይሻልሽ።
እንዴ ሳታፈቅረው?
ፍቅር የኔ ቆንጆ፣ ፍቅር ያለው ቅዱሱ መጽሐፍ ላይና ፍቅር እስከ መቃብር ላይ ነው። ጓደኛዬ ባትሞኝ ይሻልሻል። አግብተሽ ወደማይቀርበት ሀገር ብትሄጂ ይሻልሻል።
ውይ በእናታችሁ እኔ እሱ ሰውዬ ስሙን አታንሱብኝ፣ ማሰብ አልፈልግም። ይልቅ የሆነ ነገር ላሳያችሁ።
ኦ ኦ፣ እናንተ እኔ መሄድ አለብኝ። ሰው አቁሜ እኮ ነው እዚህ ወሬ የምሰማው። ቻው።
ታዲያ አታስተዋውቂንም እንዴ?
እኔ ራሱ አላውቀውም። በኋላ በደንብ ይታወቅና እንቆርጣለን።
ምን ነበር የምታሳይኝ ቲጂ? He's cute። ይሄን በደላላ
ሶፊ አንቺም ጀመርሽ?
አውቄ ነው የኔ ቆንጆ፣ በጣም ያምራል። ማን ነው?
አላውቀውም። በር ላይ ስገባ ወድቆ ነው ያገኘሁት።
ውይ እኔ እኮ የምታወቂ መስሎኝ። እዚህ ነው እንደ የሚማረው?
እኔ ምን አባት ያውቄ። ከኋላው ልዑል ኃይለ ኢየሱስ marketing management ይላል አይደል?
እሺ፣ ልዑል ኃይለ ኢየሱስ የ marketing management ዲግሪ ፕሮግራም ተማሪ።
እኔማ ፈልጌ የራሴ ካላረኩት እኔ ሴት አይደለሁም። እውነት።
እንዴት ታገኘዋለሽ?
በቴሌቪዥን አፋልጉኝ ምናምን ብዬ ነው። ብቻ በምንም አይነት ነገር የኔ ያደርገዋለሁ።
በእውነት ልዑል ኃይለ ኢየሱስ የ marketing management ዲግሪ ፕሮግራም ተማሪ ጠዋት እንደወጣ አልተመለሰ።
ፕሮግራም
ያለበትን ለሚያውቅ ወረታውን እከፍላለሁ ከአፍቃሪ ብለሽ ነው የምታፋልጊው።
ይቺ ደስታ ምንም ቢሆን ግን የኔ ያደርገዋለሁ። ሲያምር።
በጣም ያምራል። በይ ለማንኛውም ነገ 3 ሰዓት ወጣ ብለን ለመዝናናት አስበናል። ሰላምዬ ደግሞ መኪና አዘጋጅታለች። ሳትነግሪሽ የሄደችው ለቸኮለች ነው።
እሺ።
በይ እንግዲህ ቅናሽ። ቻው።
ሰላም አቁሚ፣ አቁሚ! ሰላም በእናትሽ ቶሎ በይ፣ ቶሎ በይ ሰላም አቁሚ፣ ቶሎ በይ፣ አፍጥኝ፣ አፍጥኝ፣ ቶሎ በይ።
ጤና ይስጥልኝ። እዚህ ጋር ማዞር ይቻላል?
ውይ በጣም ይቅርታ የኔ ጌታ፣ በጣም እኮ አሟት ነው። አንዴ ወደ ላይ አንዴ ወደ ታች ሲላት እኮ ነው እዚህ ጋር አዙሪልኝ ስትለኝ አዞርኩኝ። አተት ነው መሰለኝ።
ሰላም።
Hi።
ስላገኘው ደስ ብሎኛል።
Okay፣ ምን ልርዳሽ?
ትዕግስት እባላለሁ።
እሺ፣ ልዑል።
ስልክህን ሰጠኝ ልደውልልህ?
ለምን?
መንጃ ፍቃድ።
መንጃ ፍቃድ የለኝም።
ማለት እዛ ጋር ጓደኞቼ ያለው ስልክህን ስጠኝና ልደውልልህ።
እኮ ለምን?
ማለት በ marketing management ጉዳይ ላይ እንድንወያይ ፈልጌ ነው።
Marketing? Okay፣ የአንቺን ስጭኝና እኔ እደውልልሻለሁ።
አደራሽ ደውልልኝ፣ እጠብቅሃለሁ።
Okay።
እሺ፣ ዛሬ ደውልልኝ። እሺ።
አንቺ ትናንትና ምን ብዬሽ ነበር? ተነስተሽ ጠዋት ስራሽን ስሪ አላልኩሽም? ያዘዝኩሽን ትተሽ ግን ተጋድመሻል። ጋድመ ተነሽና ነይ ስራሽን ስሪ። አንቺ አታፍጥጪ ፈታታ ተነሽና ስራሽን ስሪ። እንዲህ ነችና አሃ ጥሩ።
በጣም ነው የመረረኝ።
አይ ቲጂ፣
ሰላም፣ እንዴት ነሽ?
እንዴት ነሽ?
ሰላም።
አለሁ። ጓደኛዬን ተዋወቂ።
Hi፣ ልዑል እባላለሁ።
ትዕግስት። ቆይ አንቺ በዚህ ሰዓት ነው የምትመጪው?
ከጓደኛሽ ጋር ልታስተዋውቂ መሆኑን ባውቅ ኖሮ እኮ ቀድሜሽ እመጣ ነበረ።
ጉረኛ። መጣሁ እንዴ?
ግን ቲጂ
ተጫዋች።
ሰላም ነው? ቆየች አይደል? በሰላም ነው? ቆየሽ እኮ።
እንዴት ሆዴን እንዳመመኝ ልነግርሽ አልችልም።
ምን ነው አመመሽ?
ደህና ነኝ፣ ደህና ነኝ።
በጣም አመመሽ እንዴ?
አይ ደህና ነኝ። እዚህ ጋር ነው የሚሰማኝ። መጣሁ። ለማንኛውም መጣሁ።
ነገሩ ሁሉ ለበጎ ነው። ለአንቺ ካለው ደግሞ የትም አይሄድብሽም እኮ።
ወይኔ ሶፊ እኮ ብታያት እሱን እዚህ ጋር አስቀምጣ የሆነ ከፊት ለፊት ካለ ወንድ ጋር ትጠቃቀስልሻለች። ወይኔ ሰላም ግን ወይኔ እሱ ደግሞ እንዴት እንደሚያሳዝን በቃ የእውነት የእውነት ያመማት ምናምን መስሎት እንዴት እንደተጨነቀ፣ ምን ሆነሽ ነው አመመሽ ምናምን ይላታል። በጣም ነው ያናደደች።
እሷ ግን ለምንድን ነው አንድ ወንድ ብቻ አፍቅራ መኖር ማትችለው?
አመል ነዋ አመል።
ልክ ብለሻል። በጥሩ ቃል ነው የገለጽሻት። ታዲያ አሁን አንቺ እንዴት ነሽ? ከዚህ በፊት እንደዚህ አሞሽ ያውቃል?
ደህና ነኝ። ስለ አንድ ነገር ሳስብና ስጨነቅ ራስ ምታት ይነሳብኛል። ወይኔ ሰላም ግን እንዴት እንዳናደደችኝ።
አይዞሽ፣ እግዚአብሔር ከፈቀደው ደግሞ ሁሉም ነገር ይሆናል።
አውቃ እኮ ነው። እሱ እኮ ምንም አልገባውም፣ ምንም አልገባውም። አውቃ እኮ ነው አውቃ።
እኔ ምን ዛሬ እኮ ያጎቴ ልጅ ከክፍለ ሀገር ይመጣል።
ምን ነው በሰላም?
በሰላም ፈታ ዘና ለማለት።
ኦ በጣም አሪፍ ነው። ዛሬ ትዕግስት class አትገባም እንዴ?
ቲጂ እባክህ ታማለች።
ምን ሆና? ምን አለ ያመማት?
ደህና ነበረች። ስልክ ስደውልላት እናቷ አንስታ ታማለች ምናምን ማናገር አትችልም ምናምን አለች። ከተመቸኝ በኋላ ሄጄ አያታለሁ።
ለምን አብረን ሄደን አናያትም?
የአጎቴ ልጅ ከክፍለ ሀገር ይመጣል አልኩህ እኮ። ከተመቸኝ በኋላ ሄጄ አያታለሁ።
ምን ማለት ነው ከተመቸኝ? እንዴ በጣም የምወዳት አብሮ አደግ ጓደኛዬ ነች ምናምን አላልሽኝም እንዴ? እንዴ መወለድ እኮ ቋንቋ ነው። አብራችሁ ካደጋችሁ እኮ እህትሽ እኮ ማለት ነች።
እኔ እሷ ታዲያ ታመመች ብዬ ከቀጠሮ ይልቀር እንዴ?
አይባልም። እሺ
ወይኔ ቲጂዬ፣ ምንድን ነው ነገሩ? ማታ እኮ ስልክ ስደውልልሽ ማለት ነው
ሉሌ።
አይ እንዴት ነሽ አሁን?
እንዴት ነህ? ቁጭ በል ቁጭ በል።
ወይኔ ቲጂዬ፣ ምንድን ነው ነገሩ?
እንጃ እናትሽ ምን አውቄ።
ማታ ስልክ ስደውል ማሚ ያነሳችሁና በጣም አሟታል ስትለኝ እንዴት እንደደነገጥኩ ብታይ፣ እንዴት ቸኩዬ እንደመጣ አልነጋልሽ ብሎኝ ቅድም ከሉሌ ጋር ስንገናኝ አሁኑኑ መሄድ አለብኝ ብዬ እየሮጥኩ ነው የመጣሁት።
ልዑል
ልዑል
እግዚአብሔር ይማርሽ። እሺ
ልዑሌ፣ አንተ ልዑል የት ነው የምትሄደው እንዴ? የራሱ ጉዳይ።
ምን ሆኖ ነው
ደግሞ? ከሱም ብሶ በባዶ ኪሱ ይንጠባረራል እንዴ? ታይ ይሄድ እባክሽ።
እንዴት ነሽ?
በጣም I'm sorry። እሺ ቻው ሰርልሽ በመሄዴ በጣም እንኳን እናዳኝ ነው ታውቂያለሽ።
በሰላም ነው ግን? ምን ተፈጥሮ ነው?
ኧረ በጣም የምትገርም ሴት ናት።
በቃ አረጋጉት እንግዲህ። በ boyfriend እና በ girlfriend መሀል እኮ ያለ ነው ጸብ።
ምን? ማንና ማን? እኔና እሷ? እስከ ጭራሹ አላውቃትም እንጂ አንቺ መተሽ ስልኬን በወሰድሽ በማግስቱ ነው ራሷ ያለሁበት ድረስ መጥታ የተዋወቀች። እንዲያውም እኔ አንድ ላይ እኮ ሳያችሁ በጣም ግራ ገብቶኝ ነበር። እሱን ተይውና ግን ጤነኛ ናት?
አዎ ጤነኛ ናት።
ያንን ያልሽኝን ጉዳይ በደንብ ቁጭ ብለን እናወራበታለን። እሺ? ስለ life management ማለቴ ስለ marketing ነው።
ደስ ይለኛል።
ሀብትና ንብረት ከቤተሰብ ይወረሳል። መልካም ሴት ግን ሁልጊዜም ከፈጣሪ ናት።
አፈቅርሃለሁ። እኔ ለአንተ ሁል ጊዜ መልካም ሴት ነኝ።
ይኸውልህ እኔ አሁን የፈለግኩህ ምን መሰለህ፣ እንዲሁ እንደምንም ብለህ ከዚህ ከቤት ዕዳ አውጣኝ። እውነቴን ነው፣ አትጠራጠር። ሁሉ ነገር ዕዳው ገብስ። ከዛ በኋላ በፈለግከው ጊዜ ድል ባለ ሰርግ ዳር አንተም ፈጠን ብለህ ቶሎ ታስረግዛትና ይዘህ ወደ ሀገር በቃ።
እኔ የምልሽ ይሄን ሁሉ ብር የተበደረው ምን ሊያደርግልን ነው?
ወይ ጉድ! ምን ሊያደርግለት? ሰውየው ጠጪ ነው፣ ቁማርተኛ ነው። ደግሞ ምንድን ነው የሚሉት? ምንድን ነበረ? ሜርኩሪ።
ሜርኩሪ የሚባል ንብስ ትገባለህና ወዲህ ወዲያ ሲል አልተሳካለትም። በመጨረሻ ጠጭነቱንም ታውቃለህ፣ እቺ ቁማሯንም ያውቃት ታውቃለህ። እሱን ሲያጧጦፍ አንድ ጊዜ ድብን አለ። ይኸው ልጁ በላይ ላይ ዘብዝፏት ሞተ።
እንደው የልጁን እናት አቃጥሎ ነው የገደላት በይኛ።
እኔ እንኳን የቤቴን ዕዳ በልጁ መልሰዋል፣ በልጁ።
እሷን ብቻ ዳሪልኝ እንጂ የቤትሽን ነገር በአጭር ጊዜ በእጅሽ አስገባዋለሁ። ነገር ግን ወለም ዘለም እላለሁ ብትል አንድ ለኔ አንድ ለሱ። ይህንን አንቺም በደንብ ልነግሪያት ይገባል። የዋዛ እንዳልሆን አንቺም በደንብ ታውቂያለሽ። ዋዛ ፈዛዛ አላውቅም። በደንብ ንገሪያት።
አሁን እሺ ምን ብዬ ነው የምነግረው?
አቤት ምን አይነት አጣብቂኝ ውስጥ ነሽ?
ወይኔ ጉዴ! ደግሞ እኮ በጣም አምኖ ነው ያፈቀረኝ።
ልጄ እኔ ምን እንደምልሽ አላውቅም። ነገሩ ግን በጣም ከባድ ነው።
እሺ አሁን ላገባ ነው ነው የምለው? ወይ አልችልም፣ አልችልም።
አንቺ ግን ታፈቅሪዋለሽ? እሱን ማጣት አትፈልጊም?
በጣም ነው የማፈቅረው፣ በጣም ግን ምን ማድረግ እችላለሁ? የግድ መጠንከር አለብኝ። የአባቴን ዕዳ መክፈል አለብኝ። ቤቱን ነፃ ማውጣት አለብኝ። የአባቴ ዕዳ ማለት ደግሞ የኔ ዕዳ ማለት ነው።
ቆይ አንቺ ይሄ ጉዳይ የግድ መሆን እንዳለበት ካወቅሽ ለምን ከሉሌ ጋር ፍቅር ጀመርሽ?
ሶፊ፣ ፍቅር በዚህ ሰዓት እዚህ ቦታ ብለሽ በአጋጣሚ የምታገኘው ነገር ነው። እኔም እኮ ሳላስበው ነው ከዓላማዬ ውጭ የሆንኩት።
አይዞሽ፣ ፈጣሪ ያውቃል። ቆይ ግን እሱስ ቢሆን የደህና ቤተሰብ ልጅ አይደል እንዴ? ለምን ጠቅልሎሽ ወደ አንዱ ሀገር አይወስድሽም?
እሱማ ዲግሪያችንን ከጨረስን ያው ቆየ። ግን እሱ የሚለው የአባቴን ድርጅት በበላይነት ለማስተዳደር አንድ ክፍል ውስጥ ቁጭ ብዬ ማስተርስ መስራት አለብኝ ነው የሚለው።
ስሜቱ በጣም ከባድ ነው።
ውይ ትዬ መጣሽልኝ ልጄ። ነይ ነይ፣ አፈር ስበላልሽ እስኪ ቁጭ በይ። ይኸውልሽ ትዬ አፈር ስበላልሽ ልጄ ልጄ እንደው ቤቱን አስመልሽልኝ። ታውቂያለሽ አባትሽ በቁሜ ገሎኝ ነው የሞተው። እኔም ብሆን ባልወልድሽ አሳድጌሻለሁ። ቲጂ እባክሽ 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 ታውቂያለሽ ሰውየውን አንቺና እኔን ሲረዳን የኖረ ሰው ነው። እባክሽ ልጄ ለእኔ ስትይ ለእኔ ስትይ ልጄ ልጄ።
እንዴ ቆይ እሺ እኔሳ? እኔ እኮ ፍቅረኛ አለኝ።
እኔስ?
ቲጂዬ፣ ሰውየው እኮ ትምህርትሽን እስከምትጨርሽ ድረስ እኮ እየተንከባከበ የጠበቀሽ ሰው ነው። ሁለተኛ ደግሞ እንደው ይሄ አሁን እንደው ትናንትና ለመጣ ፍቅር አላሳዝንሽም? አላሳዝንሽም ልጄ? ባልወልድሽም እኮ እናትሽ ነኝ፣ አሳድጌሻለሁ። ለእኔ ላሳደግኩሽ እናትሽ መስዋዕትነት መክፈል ደግሞ ምንም ማለት አይደለም። ቲጂዬ እናትሽ ነኝ፣ አፈር ስበላልሽ ብዬሻለሁ። ልጄ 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 ልጄ፣ እንደው ከጉድ አውጪኝ ቲጂዬ፣ ከጉድ።
ያምሻል። ቆይ አንቺ ይህን የመሰለ እድል አግኝተሽ፣ ወይኔ ወይኔ፣ ምን አለ ይህን የመሰለ እድል ለእኔ ቢያደርገው። ቆይ አንቺ ከማንም ድሃ ጋር ስታኪ መኖር ነው የምትፈልጊው? ማን ከዚህ ድሃ ጋር እድሜውን ይጨርሳል? በይ አሁኑን ሄደሽ እንድትነግሪው እሺ።
እንደዛማ ምን ሆነሻል?
በወጣሽ በገባሽ ቁጥር ከምትጨቃጨቂ አግብተሽ እርፍ አትይም? በዛ ላይ እሷን ባትወልድሽም እናትሽ ነች። ወግ ማዕረግሽን ማየት ትፈልጋለች። በዛ ላይ የገዛ አባትሽ ነው ያን የመሰለ ቤት በዳስ ይዞ የሞተው ለመጠጥና ለቁማር ሲል።
በቃሽ። ከዚህ በኋላ ስለ አባቴ ምንም ነገር እንዳታወሪ። አባቴ እንዴትና በምን ምክንያት እንደሞተ አታውቂም። እሺ?
No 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 no፣ እኔ እንደዛ ማለት አይደለም። ግን የአባት ዕዳ ለልጅ አይደለም የሚባለው። ደግሞ አንቺ በቀላሉ የምታደርጊው ነገር ሆኖ ሳለ ለምን ያቺ ምስኪን ሴትዮ ትጎዳ? ግን አንድ ነገር ልንገርሽ፣ ይሄ ነገር ሳይሆን ቢቀር ጥሩ ነገር አይፈጠርም። አስቢበት። በቃ ቻው።
እስካሁን እኮ ዝም ብለሻል። በዛ ላይ ደግሞ እንደዚህ በተደጋጋሚ ስደውል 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 ስልክሽን የማታነሺበት ምክንያት እስካሁን ድረስ አልነገርሽኝም።
እንደዚህ የጠፋሽበትንም ነገር አልነገርሽኝም። የኔ ፍቅር ግን ምንድን ነው የሆንሽው?
ላገባ ነው።
ምንድን ነው የምታገቢው?
ምን አይነት ጥያቄ ነው? ባል ነዋ ማገባው።
እንዴ እያልሽ ያለሽው ነገር ምንም አልገባኝም።
ይኸውልህ ፍቅረኛ አለኝ። ፍቅረኛ የሚኖር የነበረው ውጪ ነው። ስላልነገርኩህ ይቅርታ። በቃ አየሁ፣ ወደድኩ፣ ደስ አልከኝ። ለ enjoyment ነበር የቀረብኩ፣ ዘና እንድንል።
የምትናገሪውን ነገር ግን ታውቂዋለሽ? ምን እያልሽኝ ነው ያለሽው?
እያልኩ ያለሁት ከዚህ በላይ አብረን መቀጠል አንችልም።
ምን ማለት ነው? ይህን ያህል ጊዜ አብረን ከቆየን በኋላ አብረን መቀጠል አንችልም ምናምን የምትይው? ቲጂ ታውቂያለሽ፣ በጣም ነው የማፈቅርሽ።
ምንም ልረዳ አልችልም።
እንዴ ልዑል እኮ ነኝ።
አውቃለሁ።
አይ አይመስለኝም።
ትሰማኛለህ? እኔ እኮ ለቤተሰቦቼ ወግ ማዕረግ ማሳየት አለብኝ። ሴት እኮ ነኝ። እድሜ ቆሞ ይጠብቀኛል እንዴ? ከአንተ ጋር በተስፋ መኖር ሰልችቶኛል።
እንዴ ቲጂዬ ታውቂያለሽ፣ እኔ
አዎ አውቃለሁ። አትንገረኝ። አንተ የአባትህ ብቸኛ ወራሽ ነህ። ድርጅቱ የምታስተዳድረው አንተ ነህ። ማስተርስን እስክትይዝ ድረስ አንድ ክፍል ቤት ተከራይቶ ይኖራል። ይሄ ነው የምትነግረኝ አይደለ? አትንገረኝ፣ አውቀዋለሁ።
አታፈቅረኝም ነበር ማለት ነው? እንደዚህ በቀላሉ የሚቆርጥልሽ?
መልካም ህይወት ይሁንልህ።
እንዴ እና በቃ
አፈቅራለሁ፣ ግን ህይወት እንደዚህ ነው።
ውጪልኝ! አንቺ ሴጣን ውጪልኝ! ውጪ!
አንተ ምንድን ነው እንደዚህ መቆዘም? እኔ እያለሁልህ ሉልዬ፣ በተፈጠረው ነገር በጣም ነው የማዝነው። አምናት ልብህን ሰጥታት እንደዚህ አይነት ነገር በመፈጠሩ በጣም አዝናለሁ። ግን እኮ አንተም አበዛኸው። ቲጂን እያወቃት ትምህርት ምናምን የምትለውን ነገር እኮ ትተህ ተጋብታችሁ ወልዳችሁ የአባትህን ወርሰህ ወርሰህ መኖር ትችሉ ነበር።
አንቺ ጤነኛ አይደለሽም እንዴ? ውርስ በቁመና ተጀመረ?
አይ ያው አባት የተወሰነ ገንዘብ ቢሰጣችሁ ብዬ እኮ ነው። ለማንኛውም አሁን የመጣሁት ይሄን ልሰጥህ ነው። የራስ ጉዳይ።
ትወደኛለህ?
በጣም አፈቅርሻለሁ።
እርግጠኛ ነህ?
እንዴ ትጠራጠሪያለሽ እንዴ?
ለሚወዱትና ለሚያፈቅሩት ሰው መስዋዕት ይከፈላል አይደለ?
ልክ ነሽ። ለፍቅርማ መስዋዕትነት ይከፈላል።
በቃ ተወኛ። አግብቼ ወልጄ እንድኖር ፍቀድልኝ። ሁሉም ነገር አንድ ይሆናል። እሺ
አልሆነም። በጣም ጊዜ አለሽ።
ሎሌ፣ የማገባው ሰው ወልጄለት አብረን ወደ አሜሪካ እንድንሄድ ይፈልጋል። የኔም ፍላጎት እሱ ነው። ስለዚህ ከዚህ በኋላ እዚህ ቤት ድርሽ እንዳትል እሺ?
Okay፣ እሺ፣ አልመጣም። አንቺ ግን ምን አይነት ጨካኝ ሴት ነሽ? ምን ያህል እንደምወድሽ ምን ያህል እንደማፈቅርሽ እያወቅሽ ይህንን የግብዣ ካርድ ለአንዱ የኔ ቢጤ ምሳ ጋብዥበት። እሺ፣ ጽድቅ ይሆንሻል። መልካም ጋብቻ ይሆንልሽ።
አዎ የኔ ጎረምሳ ቡና እያፈላሽ ነው።
አዎ።
እኔ ልሂድ።
ምን ነው አንድ ሲኒ አጠጣም ቡና?
አይ ሰዓት የለኝም።
ስለ ሁሉም ነገር አመሰግናለሁ። ያለ እናት አሳድገህ አስተምረህ ሀብትህንም ንብረትህንም ሁሉንም ነገር ሰጥተኸኛል። ነገር ግን ቃልህን ለማክበር በአንተ እቅድና ሀሳብ ተጉዤ በህይወቴ ለመጀመሪያ ጊዜ ያፈቀርኳትን ንግስቴን አጣኋት።
እሺ፣ እንዴት ነሽ? አምሮብሻል ዛሬ።
አመሰግናለሁ። ምን መሰለህ
No, no። እሺ፣ ለምንድን ነው የፈለግሽው?
ለማንኛውም የምታሳድገው ልጅ ያንተ አለመሆኑን ልነግርህ ነው።
ምን? እንዴት?
በቃ ያንተ አይደለማ።
እንዴት ነው የማይሆነው?
እንግዲህ እኔ ተናግሬያለሁ። ከፈለክ ማረጋገጥ ትችላለህ።
እየቀለድሽ እንዳይሆን። ይኸውልሽ፣ ይሄ ነገር እውነት ካልሆነ እገልሻለሁ።
እንዴ እኔ እናንተ ስንት ነገር አሳልፈን አይደለን? እንዴት አታምነኝም? በቃ ልጅህ አይደለም፣ ልጅህ አይደለም። ካመንክ ማመን ትችላለህ፣ አለበለዚያ የራስህ ጉዳይ። ቆይ ቆይ ቆይ፣ እንዴ እኔን አውርደኝ።
እሺ ውረጂ። እንዴ!
አለሁ፣ ደህና ነኝ። ለምሳ ልወጣ ነው። No፣ ልወጣ ነው። አጉርሽኝ። ቤቴ ነው የምበላው።
አዝናለሁ። ያው የዲኤንኤ ምርመራው እንደሚያሳየው በልጁና በአንተ መካከል ያለው የዲኤንኤ ምርመራ ልጁ ያንተ እንዳልሆነ ነው የሚያሳየው።
ምን?
በጣም አዝናለሁ።
እንዴት ሊሆን ይችላል ዶክተር? እንዴ ምን ሆናል እንዴ? በ80 በሰርግ እኮ ነው ያገባኋት። እንዴ አይሆንም እንዴ! ብር አምባሯን እኮ የወሰድኩት እኔ ነኝ። እንዴ ሊሆን ይችላል እንዴ?
ተረጋጋ።
ወይ ዶክተር፣ ወይ ቀልዳብኛለች ማለት ነው። ያን ሁሉ ብር ያን ሁሉ ጊዜን አቃጥዬ እንዴት ይሆናል? ወይ ዲቃላዋን ነበር ማለት ነው ያስታቀፈችኝ። እኔማ አለቃትም አለቃትም። አንድ ለእኔ አንድ ለእሷ እገላታለሁ።
አዋረሽኝ አይደል? ያን ሁሉ ገንዘብ ከስክሼ ዲቃላሽን አስታጠብሽ። ይኸውልሽ አንቺንም ያችን እንጀራ እናትሽንም አንድ ለኔ አንድ ለኔ ጠብቂ።
ዲቃላሽን ያገኘሽበት ቦታ ይዘሽ መሄድ ነው። እኔ እኮ ትሰሚያለሽ፣ ይኸውልሽ ወግ ማረግሽን አሳይቼ ሸብረብ ብዬ ደግሼ ዳርኩሽ።
ዴማ በእናትሽ ለዚህ ህፃን ልጅ ስትይ እባክሽ ራሪልኝ።
እንዴ ምንድን ነው የማዝንልሽ? ሂጂ ይኸውልሽ ኮተታም ከነ ዲቃላሽ ዳይ።
ትዕግስቲ መጣሽልኝ?
አይዞሽ እሺ። እዚህ እኛ ጋር safe ነሽ። ምንም የሚያስጨንቅሽ ነገር የለውም። እሺ እናንተ ደግሞ ተነሱ እንጂ ሞቅ ሞቅ አድርጉት፣ እሳት ምናምን አያይዙ። እኔ ትንሽ ዞር ዞር ብዬ ሸቀል ሸቀል አድርጌ ልምጣ። አይዞሽ፣ ከቀናኝ ደግሞ አልጋ ትይዝሻለሁ። እሺ አይዞሽ።
አረ በቃ ምንም አያሳስብሽ፣ ሁሉ ነገር safe ነው። ምንም የሚያስፈራ ነገር የለም። በቃ አሉ። አንተ ደግሞ ክብሪት ምናምን አምጣ፣ እሳት ነገር።
አሁን የመጣሁት ገንዘቤን እንድትሰጪ ብቻ ነው።
ኧረ ተው እባክህ እባክህ፣ እንደው ምን አለኝና ከየት አመጣለሁ?
እሱ እኔን አይመለከተኝም። ቤትሽንም ሸጠሽ ቢሆን ገንዘቤን ትሰጪኛለሽ።
ኧረ እባክህ ምንም እንደሌለኝ ታውቃለህ። ከየት አመጣለሁ?
ይኸውልሽ በአጭር ጊዜ ውስጥ ገንዘቤን እንድታዘጋጅ፣ እምቢ ካልሽ ገፍቼሽ እጄ ለመንግስት።
በጣም አመሰግናለሁ። እሺ።
እኔ ምን ያደረኩልሽ ቲጂ?
እንዴ ቢሆንም።
እስኪ እሷን አግኝተሽ አዋሪያት። እሷ ጋር እኮ መፍትሄ አይጠፋም።
ልክ ነሽ። እንደዛ ባረግ ይሻለኛል።
እኔ ግን ቲጂ ገብተሽ ሻወር ወስደሽ አፍሽ ላይ የሆነ ነገር አድርገሽ ብትሄጂ ደስ ይለኛል።
አይ እንደዚህ እንደሆንኩ አገኛታለሁ። እንደዚህ ሆኜ እንኳን ስታይኝ ብታዝንልኝ
ይሻላል።
አዎ ግድ የለሽም፣ እንደዚህ ልሁን።
በይ ለልጅሽ ምንም ነገር እንዳታስቢ እሺ፣ እንዳትጨነቂ፣ እኔ አለሁ።
አመሰግናለሁ። እሺ ሶፊ፣ ውለታሽ እንዴት እንደምከፍለው አላውቅም። እግዚአብሔር ውለታሽን ይስጥልኝ።
ኧረ አይባልም ቲጂ፣ እኔ እኮ እህትሽ ነኝ። በያዙሽ ጠንከር በይ እሺ፣ ይቅናሽ።
አሜን። ቻው።
ልጅሽስ?
ሶፊ ጋር ነው።
እንዴ ታዲያ ለምንድን ነው እንደዚህ አቸኩለሽ የጠራሽው?
ሰላምዬ፣ ከልዑል ጋር በቅርበት እንደምትገናኙ ሰምቻለሁ። ይኸው ከእሱ ጋር ከተለያዩ በኋላ የእሱ ግፍ ህይወቴን በሙሉ ምስቅልቅሉን አውጥቶታል። የጎዳና ህይወትን እንዳይ አድርጎኛል። በእናትሽ ሰላምዬ፣ ከልዑል ጋር አስታርቂኝ። ያለሽኝ አማራጭ አንቺ ብቻ ነሽ። በእናትሽ ልዑልን አስታርቂ።
አዝናለሁ፣ ልረዳሽ አልችልም።
ምን?
ከየት እንደምጀምርልሽ አላውቅም። ልዑል በጣም ምስኪን ልጅ ነው። ሳላውቅ በጣም ጎዳሁት ባንቺ ምክንያት። ከሰውነት ተራ እኮ ወጥቶ ነበር። በቃ ጸጸቱ አላስቀምጥ ሲለኝ ሰው ያስፈልገዋል ብዬ ቀረብኩት። እኔና ልዑል ፍቅር ጀምረናል።
ምን? አንቺ ግን ምን አይነት ሴት ነሽ? እንዴት እንደዚህ ታደርጊያለሽ?
ምን ማለት ነው? አንቺን ለናጠጠ ሀብታም እድራለሁ ብዬ ልጁን ጎዳሁት።
እና የገዛ ጓደኛሽን
እንዳትጨርሽ። ልዑልን በጣም እንደምወደው ታውቂያለሽ።
እና አንቺ ከማንም ጋር ስትንዘላዘይ እሱ ምን ማድረግ ነበረበት?
ቢሆንም መጀመሪያ የጠፋሽው አንቺ ነሽ። ሰው ደግሞ የጣሉበትን ሲያነሱ ደስ አይለውም
አይደል? በጣም አመሰግናለሁ።
ምን ላድርግ? ላጽናናው ብዬ ቀርቤ ሳላስበው ወደድኩት። ሳላስበው ደግሞ
ምን ሳላስበው ምን?
ጸነስኩ።
ሰላም፣ ልጁ የልዑል እንደሆነ ሚስጥሬን በሙሉ ዘርግፌ ነግሬሽ በጣም ትገርሚያለሽ። እሺ እንደ ልማድሽ ደግሞ የጋብቻ ወረቀት አምጥተሽ ለእኔም ስጪ። አሁንማ የጎዳና ህይወት ተዳዳሪ ሆኛለሁ። ለአንቺም ጽድቅ ይሆንልሻል። ምሳ ትጋብዥኛለሽ። እሺ።
ማነው? ስለዚህ ሲስተርዬ እንኳን መጣሽ፣ እንዲሁ ሁሉም ነገር ይስተካከል።
በጣም አመሰግናለሁ።
እንዲያው እናትዬ እንኳን መጣሽ፣ እንኳን born አድርገሽለት እንዲሁ ባትወልጂለት ራሱ brother እኮ በጣም ነው የሚወድሽ። እንዲያው ስምሽ ራሱ እንዲያው ካፉ ጠፍቶ አያውቅም። ሁልጊዜ ነው የሚያነሳሽ እና እንዲያው ብቸኝነቱ እንዲያው እያሰቃየው ነው። ስለዚህ መምጣትሽ ደስ ብሎ ቀስ ብሎ ደግሞ ይስተካከል። እሺ እናትዬ እንዳትጨነቂ። ልጁ ደግሞ ይኸው በትዝታ እየተሰቃየ ነው፣ እየተጎዳ ነው። ስለዚህ መምጣትሽ ደስ ብሎኛል። ቀስ ብሎ ይስተካከላል ሁሉ ነገር እናትዬ። Brother እኮ የዋህ ነው፣ ትቶ አይተውሽ። እንዲያው የሆነ ነገር ገጥሞት ነው የሚሆነው። ግድ የለሽ።
ግን ሁሉም ነገር በአንዴ እንዲሆን አልፈልግም። በቅርብ ርቀት የእሱንም ጸባይ ማወቅ እፈልጋለሁ።
ይህ ምን ጨንቆኝ እንዲሁ መምጣትሽ ነው ዋናው። ይሆናል። እንግባና ደግሞ ውስጥ ሆነን እናወጋለን እናቴ። ሉሌ brother፣ ሉሌ brother፣ ደህና መሸህ።
እንዴት አመሸህ ጎበዜ? ሰላም ነው?
ደግ ነኝ። አንተው እንደው ስላንተ እኮ ዝም ብሎ የሰፈር ሰው እየመጡ ይነግረዋል፣ እኔ ደግሞ ይነዳያል።
ምን ሰሙ?
ኧረ ተወውና ሌላውን ነገር ልንገርህ። እኔ የምልህ ሉሌ፣ አንተ እንደወጣህ እኮ ያደላለው ሰራተኛዋን ይዟት ከተፍ።
ኧረ እባክህ። Congra። አንተም ከወጥ ቤት ስራ ተገላገልክ ማለት ነው።
ኧረ እሱስ እንደው ልክ ብለሃል። አንተ እንደ ከበሮ ነው የወጥ ስራ እንደው በሰው እጅ ቀላል ይመስላል፣ ሲይዙት በጣም ከባድ ነው ሉሌ።
በቃ ሁሉንም ነገር አሳያት። እኔ ነገ ወደ ስራ ስሄድ ለደላላው ገንዘቡን ከፍለዋለሁ።
የምኑን ገንዘብ ነው አንተው?
ለደላላው የሚከፈለው ነው።
እኔ ሰጥቻታለሁ ሉልዬ፣ እኔ ሰጥቻታለሁ።
Okay፣ ኧረ እባክህ።
ባይሆን አንድ ላይ አድርገህ ደሞዜ ጋር ትሰጠኛለህ። ችግር የለውም።
እሺ፣ ያንተ ዕዳ ነው ያለብኝ።
ችግር የለውም ሉልዬ። Brother ያለ እኔ እኮ እወድሃለሁ፣ አንተ ደግሞ አትወደኝ እንጂ brother።
አሃ፣ ምን ሆነህ ነው? እኔማ በጣም እወድሃለሁ።
እሺ፣ ባይሆን ወጧን ደግሞ እንቅመስላት።
እኔ እንኳን በልቼ ነው የመጣሁት።
በዘመዶቼ ፊትማ ተዋርጄ አልቀርም። የት ነው ያለችው? ንገሪኝ።
እየተመላለስክ ሰላሜን አትንሳው። እኔ ያንተን ጋለሞታ ስጠብቅ አልውልም። አዳምጥ። ከዛሬ ጀምሮ እዚች ቤት ድርሽ እላለሁ በልና ውርድ ከራሴ።
እሺ፣ ገንዘቤን አምጪ፣ ገንዘቤን አምጪ።
የምን ገንዘብ?
ቤትሽን ከሐራጅና ከዕዳ ያለቀኩበትን ብሬን አምጪ።
ማስረጃ አለህ ነው? ዝም ብለህ ነው ቱልቱላ የምትነፋው?
ቱልቱላ የምነፋው እኔ ነኝ? ለዚህም ደርሰሻል።
Hi ሉሌ፣ የምስራች ሰበር ዜና አለ። ምስር ቤት ደግሞ ካልሳምኩ ይላል። ሽቶ በቃ ራሴ የእሱ የቀድሞ ባለቤቱ በአዲሱ ባላቸው ላይ ዲቃላ በማምጣታቸው አዲሱ ባላቸው ደግሞ እሳት ጎርሰው እሳት ለብሰው ሊገሏቸው ሲሉ አምልጠው ጎዳና ተዳዳሪ ሆኑ።
ምን ዲቃላ? ትዕግስት ናት ጎዳና ተዳዳሪ የሆነችው?
እና ምን ያስደነግጣል?
ምን ነካሽ? ትዕግስት እኮ ናት።
ትሁና እሷ ጥላ ሄዳ በላይ ላይ ሌላ ባል አግብታ አይደል እንዴ በንጹህ ልብ የሰጣትን ፍቅር ሰብራ ሄደችው?
አንቺ ሴትዮ ጤነኛ አይደለሽም። ቆይ ቢሆንስ? እኔ እንኳን የተበደልኩት ሰውዬ እንዳንቺ አልጨከንኩባትም። ምን አይነት መሰረታዊ ችግር ነው ያለብሽ ከእሷ ጋራ?
በዚህ አይነት ብትመጣም ትቀበላታለህ ማለት ነው።
ሳትመጣ እኔ ራሴ ሄጄ እፈልጋታለሁ ከነ ዲቃላዋ።
ምን?
ምንድን ነው ትዕግስት? ምንድን ነው እየተካሄደ ያለው ነገር?
ልዑሌ brother፣ የቤቱ እመቤት ወይዘሮ ትዕግስት ወደ ቤት መጥተዋል።
ሉሌ እባክህን ይቅርታ አድርግልኝ። የኔ ጌታ እባክህን ይቅርታ አድርግልኝ። ብዙ በድያለሁ፣ ብዙ ግፍ ሰርቻለሁ። ግን በቃ ብትገለኝም ግደለኝ ብዬ ነው እዚህ ድረስ የመጣሁት። ጽድቄ ነው። እባክህ ልዑሌ ይቅር በለኝ። አውቃለሁ የኔ ጌታ ብዙ በድያለሁ። ግን እንድታውቅልኝ የምፈልገው ፈልጌ አይደለም ሁሉንም ነገር ያደረኩት ተገድጄ ነው። ያኔም ቢሆን እያፈቀርኩ ነው የተለየሁት። እባክህ ልዑሌ ይቅርታ አድርግ። በልጃችን ስም ለምናለሁ ልዑሌ። እዚህ ድረስ የመጣው ስለማፈቅርና ስለ ልጃችን ብዬ ነው። ልዑልዬ የኔ ጌታ እባክህን ይቅርታ አድርግልን።
ልዑሌ brother፣ ያለፈው አልፎ የፈጣሪን ስጦታ የቤትህን ጌጥ አትክፋት፣ ይቅር በላት።
ይቅር በል ሉሌ፣ በእናትህ ሉሌ።
እባክህን ሉሌ ይቅር በላት። ለዚህ ሁሉ ህይወታችሁ መመሰቃቀል ተጠያቂዋ እኔ ነኝ። በልጅነት አይምሮዬስ የተጸነሰው የቅናት መንፈስ ይኸው ዛሬም ድረስ ያሰቃየኛል። እኔ አንድ ወንድ አፍቅሬ መኖር አለመቻሌ ያው እስከ ዛሬ ድረስ ያበሳጨኛል። ዛሬ ግን ፈጣሪም ይቅር ይበለኝና እናንተም ይቅርታ አድርጉልኝ። በእናታችሁ እባክህ ይቅርታ አድርግልኝ፣ ይቅርታ አድርግልኝ። ቲጂዬ እባክሽ ስለ ድሮ ፍቅራችን ብለሽ ይቅርታ አድርግልኝ፣ ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ እባካችሁ፣ ይቅርታ አድርጉልኝ። እባክሽ ቲጂዬ እባክሽ ይቅርታ አድርጉልኝ። ይቅርታ፣ ይቅርታ አጥፍቻለሁ፣ ይቅርታ።
ቆይ ግን ለምን?
ልዑሌ፣ ታሪኩ በጣም ረጅም ነው። አሁን ይቅርታህን ብቻ ስጠኝ እባክህ። ልዑልዬ እባክህ በእናትህ። እባክህ ለልጃችን ስትል እባክህ፣ እባክህ ልዑሌ።
ውጤትሽ negative ነው የሚለው እንደምናየው ማለት ነው።
Negative positive እና አላረገሽም እያልሽኝ ነው?
አንዴ ተረጋጊ ቤት። ምን መሰለሽ፣ ማህፀንሽ ጽንስ የመሸከም አቅሙ ትንሽ ችግር ስላለበት ነው።
ማህፀኔ ጽንስ መሸከም እንደሚችል እኔ ነኝ የማውቀው። አንቺ ምን አይነት አንቺ እነዚህ ከሰማቸው ብዙ ያወራሉ።
የት ነው ያለችው? ወይ እኔ ወይ እሷ እዚህ ምድር ላይ እንኖራለን።
ከዲቃላው አባት ጋር ተገናኝታለች እና በፍቅርና በደስታ አብረው እየኖሩ ነው።
የት ነው ያሉት? ለምን አትነግሪኝም? ምን ውስጥ ነው ያሉት? ለምን አትነግሪኝም? ወይኔ ጉድ!
በቃ ለማንኛውም አንተ ጨለማው አካባቢ ጠብቀኝ። በልበል ቻው። እሺ ቻው። በቃ ችግር የለም። ቲጂዬ ብታይ አዲስ የተከፈተ ፒዛ ቤት አለ። እንዴት እንደሚጥም ልነግርሽ አልችልም። ወጣ ብለን እንደ ድሯችን ፍቅራችንን እናጣጥም።
በዚህ ሰዓት?
ምን ችግር አለው? ልጋብዝሽና እንመለሳለን።
ውይ ሰላምዬ መሽቷል።
ውይ አንቺ ደግሞ ድርቅ የምትይው ነገር። Please ቲጂዬ።
በእናትሽ እኔ ምንም የመውጣት ፍላጎት የለኝም።
ውይ
ምንድን ነው?
ሉሊ፣ ሚስትርህን ለዛሬ ልበደር፣ ወተን ሻይ ቡና ልንል ነው።
Oh nice። ግን ብድር ነው። ሚስቴን ትመልሻለሽ።
ምንም ችግር የለም። አሁኑ ነው የምመልስልህ።
በእናትህ ሉሌ፣ እኔ እኮ ምንም የመውጣት ፍላጎት የለኝም።
It's okay። ወጣ በሉና ነፋስ ተቀበላችሁ ትመጣላችሁ።
ይሻላል ብለህ ነው?
እኔ ደግሞ ከልጄ ጋር እየተጫወትኩ እጠብቅሻለሁ።
ሉሌ፣
ወይ።
በጣም አፈቅርሃለሁ። እሺ።
እኔም በጣም አፈቅርሻለሁ።
እውነት አንተ በጣም የተለየ ሰው ነህ። ቀሪ ጊዜያችንን ደግሞ ደስተኛ አድርጌ ላኖርህ ቃል እገባለሁ። መልካም ሴት ከፈጣሪ አይደለች?
ድጋሚ ግን ላጣሽ አልፈልግም።
አንቺ የፍቅር ቄጤማችሁ እየቀነጠሳችሁ ነው። ኧረ ነይ ውጪ! እየጠበኩሽ እኮ ነው።
መጣሁ።
መጣሽ ላንቺ ውሻ። ውሻ ፖሊስ ይዘሽብኝ መጣሽ።
ምንድን ነው እየተካሄደ ያለው?
Okay፣ ተረጋጊ፣ ተረጋጊ። እሺ?
አቤት። አሁን እነሱ ቤት ነው ያለሁት። ምንም ችግር የለም። ሻይ ቡና እንበል ብዬ ይዣት እወጣለሁ። አታስብ፣ እኔ አዲስ የተከፈተ ፒዛ ቤት አለ ብዬ ድርቅ ብዬ ይዣት እወጣለሁ። በቃ አንተ ወደ ጨለማው አካባቢ ሆነ ጠብቀኝ። እኔ ምን አገባኝ? አንተ እሷን ስትገድልኝ እኔ በነፃነት ከሎሌ ጋር ፍቅሬን እቀጥላለሁ። ደግሞ ይሄ የመጨረሻ ነው።
በጣም ይገርማል። በጣም ጎበዝ ነህ ግን።